የጎበዝ አለቃ በየቦታው የበዛበት ሀገር ነው የሆነው። የጎበዝ አለቃ በየቦታው ከዚህ አንስተህ አንድ ቦታ እስክትሄድ ድረስ የሆነች ወረዳ ካለች እዛ ቦታ ሁለት ሶስት ኬላ አለ። የሰፈር ልጆችም ሳይቀር እያነሱ ገመድ እየወጠሩ ብር የሚቀበሉበት።
ሰው በልማት ምክንያት ሰው ፈረሰ የሚል ጽሁፍ የሚጽፉ ሰዎችን ለማሰር በሚያደርጉት ፍጥነት፣ በሚያደርጉት ጥራት ልክ ተቀናጅቶ መስራቱ ላይ ለምን ደከሙ?
መንግስት ሌላ ነገር ምንም ነገር አይስራ፣ ንግድ ውስጥም አይግባኩ ብሎ አብዛኛው የፖለቲካ ፓርቲዎችም የሚዲያዎችም ሌሎች የሰብአዊ መብት ተቋማትም እኮ የጠየቁት ነገር ይሄንን ነው። መንግስት ንግዱን ሌላውን ትቶ ሰላሙን ብቻ ያስከብር። ሰው ወደዛ እየሄደ ነው። መንግስት ምንድን ነው ያሰበው? በቀጣይ ሸገር ሲቲን ከአዲስ አበባ ጋር መቀላቀል ነው ወይንስ የአዲስ አበባን ሰው ወደ ሸገር ሲቲ አባሮ እዛ ሸኝቶ ጥቂት ሰዎች ወይም ጥቂት ባለሀብቶች፣ ጥቂት ቦታቸው የማይነኩ ሰዎች ብቻ ቤተ መንግስቱን ከበው እንዲኖሩ ነው የሚቀመጡት? አሁን በኮሪደር ተነስቷል። ነገ ደግሞ በወንዙ ተፋሰስ ይነሳል። ነገ ደግሞ ሌላ አመራር ሲመጣ ይነሳል። እና አዲስ አበባ ህዝብ የአፋር ኑሮ ነው እየኖረ ያለው።
ሰላም ጤና ይስጥልን ቤተሰቦቻችን፣ እንዴት አላችሁ? ሀመር ሚዲያ ላይ ወቅታዊ ፕሮግራማችንን እየተከታተላችሁ ነው። ከሰሞኑ በአዲስ አበባ የተለያዩ ቦታዎች ላይ የተፈጠረውን የነዳጅ እጥረት ምክንያት በማድረግ የሚስተዋሉ የመኪና ሰልፎችንም እንዲሁ ምክንያት በማድረግ መነሻቸው ምንድን ነው የሚል ነገር ልናነሳ ወደድን። ከዚህ ጋር ተያይዞ አዲስ አበባ ከተማ በተለያዩ ቦታዎች ላይ የኮሪደር ልማት በሚል የተለያዩ የልማት ስራዎች እየተሰሩ ነው። ከዚህ ጋር ተያይዞ አንዳንድ ባለስልጣናት የኮሪደር ልማቱን መነሻ በማድረግ የሙስና ወንጀል ውስጥ ተዘፍቀው ደግሞ አይተናል። በቁጥጥር ስር የዋሉ ባለስልጣናትም እንዳሉ ከሰሞኑ ስንሰማ ነበረ። የኮሪደር ልማቱና ሙስና ምን አገናኛቸው የሚለውን ጉዳይም እግረ መንገዳችንን እንፈትሻለን። ቴዎድሮስ ካሳና አምባ ደገፋር ነን ከእናንተ ጋር ያለ ነው። እናንተም አብራችሁን ቆዩ። ቴዲ እንዴት ነህ?
እንዴት ነህ አማ?
ሰላም የመኪና ተጠቃሚ ነህ?
ሰላም አለን።
ይህ ማለት የግል የሰልፉ እንዴት አደረገልህ? የታክሲ ተጠቃሚ ብዙ ላናውቀው እንችላለን። ባስና ታክሲ የምንጠቀም ሰዎች፣ የግል መኪና ያላቸው ሰዎች እና የታክሲ ባለቤቶች ግን ከሰሞኑ በጣም ረጃጅም ሰልፎች የነዳጅ ማደያ አካባቢ ይታያል። የነዳጅ እጥረት አለ ወይ? ምንድን ነው ችግሩ የሚል ጥያቄ ደግሞ አብሮ ተያይዞ መነሳቱ አይቀርም። ነዳጅ የሆነ ነገር በሆነ ቁጥር የዕለት ዕለት ፍጆታችን ላይ ሁሉ የዋጋ ጭማሪ የሚደረግበት ሀገር ውስጥ እየኖርን እንዲህ አይነት ሰልፍ የነዳጅ ማደያዎች አካባቢ ስናይ ጥያቄ ማንሳታችን አይቀርም። ከክፍለ ሀገር የሚመጡ የተለያዩ ሸቀጣ ሸቀጦችን በል ሌሎች በርካታ ነገሮች የሰውም የትራንስፖርት የህዝብ ማመላለሻዎችን ቢሆኑ ከነዳጅ ጋር ቀጥተኛ ግንኙነት ስላላቸው የኑሮ ውድነቱን በማናርም ቢሆን ሌሎች አገልግሎቶችን በማስተጓጎልም በኩል ቀጥተኛ ተጽዕኖ አለው የነዳጅ ጉዳይ። ነዳጅ በበቂ መጠን አልገባም ወይ ወደ ኢትዮጵያ እንዳትል እንደገቡ ነው የምንሰማው። መንግስት የሰጠን ትክክለኛ መረጃ የለም። እንደዚህ ታዲያ ምንድን ነው የተፈጠረው? የነዳጅ እጥረት በዚህ መጠን ይህን ያህል ሰልፍ፣ ሌላ ጊዜ የነዳጅ እጥረት ተፈጥሮ ቢሆን ኖሮ ነዳጁ እስኪገባ ድረስ ለአንድም ለሁለትም ሳምንት እንደዚህ አይነት ሰልፎች ታይና ወዲያው ይቀሩ ነበር። አሁን ግን ረጅም ጊዜ ነው፣ በተደጋጋሚ ነው የምናየው። ረጅም ሰልፎች አሉ፣ ነዳጅ እጥረት አለ እየተባለ ይወራል። ለዚህ ነገር ትክክለኛ ምክንያቱ ምንድን ነው የሚል ጥያቄ መቼም ማንሳት አለብን ብዬ ነው።
ትክክል። አዎ፣ ለወትሮ እንግዲህ ነዳጅ እንደዚህ ያለ እጥረት የሚያጋጥመው የወሩ መጨረሻ አካባቢ ላይ ነበር። በተለይ ዋጋ በየወሩ የሚወጣው ታሪፍ አለ። የዛን ጊዜ ነበር በብዛት እየደበቁም ሊሆን ይችላል ወይ ደግሞ በተለያየ መንገድ ብቻ ግን እጥረት ይኖር ነበረ፣ ሰልፎች የምናይ ነበር። አሁን ግን እንግዲህ ዛሬ ገና መስከረም አጋማሽ ላይ ነን ያለ ነው። አጋማሽ ላይ ሆነን ግን ይሄ ያለፈው ሳምንት በሙሉ በሙሉ እንደዚሁ በቤንዚን ነዳጅ፣ በተለይ ቤንዚን ላይ ነው የታየው። የቤት መኪኖች ከፍተኛ ሰልፍ ነው የታየው። እዚህ በፊት እዚህ ቦታ የለም እዚህ ቦታ አለ ተብለህ እንኳን የምትጠቀሙበት ነበረ። አሁን አሉ የተባሉበት ቦታ አለ፣ ግን ብትሄድ ሰልፉ ደግሞ በጣም ከ2 ሰዓት በላይ ተሰልፈህ ነው የምታገኘው። እና ይሄ ነገር እንግዲህ የነዳጅ ጉዳይ ለኢትዮጵያ ደግሞ ምንም ጥያቄ የለውም፣ የመጀመሪያ ነው። ልክ በተለይ ለኢኮኖሚው እንቅስቃሴ በቃ ጉሮሮ ነው ማለት ትችላለህ። እና በአንድ ወቅት ነዳጅ ልክ እንደዚህ ጠፍቶ ነበር እና ምን ሆኖ ነው የጠፋው ሲባል አንደኛው የነበረው የዚህ የሰላሙ ጉዳይ ስላልነበረ በቃ ሊያልፉ የሚሄዱትን የነዳጅ መኪኖች በሙሉ አቁመው አንድ ከተማ ውስጥ ታግተው የነበሩበት ነገር ነበር። በዛ ሁኔታ በዛ ልክ ነበረ ቆሞም የነበረው፣ መንግስትም እንደ ምክንያት ሲያደርግ የነበረው። እንደውም መንግስት ብዙ ጊዜ ከፍተኛ ስጋቱ ምንድን ነው? እንደዚህ ያለ ነገር ሲያጋጥም በዲፖ ውስጥ የሚያዝ ተጠባባቂ አለ። ተጠባባቂውን በተለይ በጣም አስፈላጊ ለሆኑት ተቋማት እየተሰጠ ወይ ደግሞ ለመንግስት ስራዎች እንዲከናወን እየተደረገ በተወሰነ መንገድ ይቀመጥ ነበር። እያደር እያደር ግን አሁን የአሁኑ የሰሞኑ ደግሞ ስታየው እጅግ የሚያስፈራና አሁን የዛሬ ጠዋትም አጀንዳ ስለሆነ ነው የግድ ልናነሳው ግድ የሆነው። እና የመጣንበት ካዛንቺስ አካባቢ ብለህ በል ከ4 ኪሎም አካባቢ አሁን ወደ ጊንፊሌ አካባቢ ያሉ ማደያዎች እና 4 ኪሎ ብዙ ጊዜ አይጠፋባቸውም ተብሎ የሚታመንባቸው ነበር። አሁን ግን በእርግጥ በኮሪደር ልማቱ ደግሞ የተነሱ የተወሰኑ ቤንዚን ማደያዎችም አሉ። እነዛም በተወሰነ መንገድ ለእጥረቱ ምክንያት ሊሆኑ ይችላሉ ብለህ ታስባለህ። ምክንያቱም ከ4 ኪሎ ተነስተህ ወደ ፒያሳ ስትሄድ ሶስት ማደያዎች ነበሩ። ፒያሳ አራተኛ ነበር። አሁን እነዛ ሁሉ የሉም። አንድ እና አንድ ብርሃንና ሰላም ፊት ለፊት ያለው ነው ያሉት። በዚህ በኮሪደር ልማቱ ምክንያት የተነሳ ተነስተዋል። ላይ ጊዮርጊስ ጋር ያለ አለ። ወደ ላይ ወደ አዲሱ ገበያ ስትሄድ ደግሞ መጨረሻ ስትደርስ ነው ያለው አዲሱ ገበያ። እና አዲስ አበባ ውስጥ ያሉት በእርግጥ መንግስትም በአንድ በኩል ሲያነሳባቸው የነበሩት የጥራት ደረጃቸው ዝቅተኛ ነው፣ ምን ያህል እንደሚይዙ አይታወቅም፣ ምናምን ምናምን ነገር ብሏል። እንደዛ ካለ እንግዲህ ይሄንን ፈቃድ የሚሰጠው አካል መጀመሪያ ማስተካከል መቻል ነበረበት። ከዛ በዘለለ ግን የለም ነዳጅ የለም ማለት በጣም ለስራ እንቅስቃሴም ለማንኛውም ነገሮች totally የሚንቀሳቀሱት በሱ ስለሆነ ኢኮኖሚው ላይ ከፍተኛ ጫና ሊያመጣ ይችላል። እንግዲህ መቼም በዚህ ጉዳይ የግብፅ እጅ አለበት እንደማንል እርግጠኛ ነኝ።
የግብፅ እጅ የሌለበት የትኛውም ጉዳይ አይኖርም። ምናልባት ግን ይሄ የሰላም እጦቱ በየአካባቢው መኖሩ፣ መንገድ መዘጋታቸው፣ ትላንት መች ዕለት ነው የአንድ በዓል ሲከበር ነበረ እዚህ ካቴድራል ቅድስት ስላሴ እና እዛ በዓል ላይ የተቀጸል ጽጌ ይመስለኛል መስከረም 10 ብፁዕ አቡነ ማርቆስ አንድ መልእክት ሲያስተላልፉ ነበረ። ጦርነት በቃ ሌላ ጠላት አልመጣብንም፣ እርስ በርስ ነው የምንዋጋው ብለው አንድ ደግሞ ሌላ መልእክትም እግረ መንገዳቸውን አስተላልፈዋል። መንገድ ተዘጋ፣ እንደው መንቀሳቀስም አቃተን እያሉ አምርረው ሲናገሩ ነበር። ይሄ መንገድ መዘጋት ለነዳጅ እጥረቱ ምናልባት አስተዋጽኦ ሊኖረው ይችላል ብዬ አስባለሁ። እንደምታውቀው እገታውም ጦርነቱም ምኑም አዲስ አበባ ዙሪያ ላይ የተለያዩ ነገሮች እንዳይገቡ የሚያደርግ ነው። እንኳን ነዳጅ ሰውን መግባት መውጣት ያልቻለበት ሁኔታ ነው ያለው። ስለዚህ ነዳጅ ጭነው የሚመጡ መኪኖች አዲስ አበባ እንደልባቸው ይገባሉ። አንዳንድ ቦታ ላይ የኮቴ የሚጠየቁ መኪኖች አሉ። መንገዱን የሚያስተዳድረው የኢትዮጵያ መንገዶች ባለስልጣን ነው እንደሚታወቀው፣ ግን የክልል ቢሮዎች ያስከፍላሉ። አንዴ ሁለቴ ቢሆን ጥሩ። በአንድ መስመር ውስጥ የተለያየ ቦታ ኬላ ጥለው ተደጋጋሚ ገንዘብ በአንዴ ስታልፍ 4,000 5,000 እየከፈልክ ነው የምታልፈው። ይሄ ሁሉ ባለበት ሁኔታ እንዴት በሙሉ ልባቸው እነዚህ ሰዎች ነዳጅ ይዘው ይመጣሉ? ትልቅ ጥያቄ ነው። ከሰሞኑ ድሬዳዋ አካባቢ እንዲህ አይነት ጥያቄዎች ሲነሱ ስለነበረ ማለቴ ነው። ያንን እንኳን ከፍለው ቢያልፉ አዲስ አበባ ሊደርሱ ሲሉ ያሉ የጸጥታ ስጋቶች አሉ። አዲስ አበባ ዙሪያ ያሉ የኦሮሚያ አካባቢዎች ላይ የሚንቀሳቀሰው ራሱን የኦሮሞ ነፃነት ሰራዊት የሚለው መንግስት ሸኔ የሚለው አካል እገታዎች ያደርጋል። ከዛ ባለፈ አማራ ክልል ውስጥ ያሉ መንገድ ዝጉ፣ ከቤት አትወጡ የሚሉ ማስጠንቀቂያዎች አሉ። እሺ ብሎ እምቢ ብሎ ቢወጡ የፋኖ ታጣቂዎች አንዳች ነገር ያደርጓቸዋል። እምቢ ብሎ ቤት ቢቀመጡ የፋኖ ደጋፊ ናችሁ ብለው የመንግስት ሰዎች አንዳች ነገር ያደርጋቸዋል። በአጣብቂኝ ውስጥ ነው ያሉት እነዚህ ሰዎች፣ ነጋዴም በለው እቃ አመላላሽም በለው እንዴት ባለ ሁኔታ ውስጥ ሆነው ነዳጅ ሊያቀርቡልን ይችላሉ የሚል ትልቅ ጥያቄ ማንሳት አለበት። ስለዚህ ለእጥረቱ ግብፅ አንተ እንዳልከው ግብፅን ሳይሆን ልክ እጇ የለበትም ማለት ልክ ነው።
እርስ በርስ
ግን የእኛ የእርስ በርሳችን ሰላም ማጣታችን ትልቅ አስተዋጽኦ አለው ብዬ አስባለሁ።
አዎ ልክ ነህ። በጣም የከፍተኛውን ድርሻ ሊይዝ የሚችለው እሱ ነው። ነገር ግን መንግስት በዚህ ጉዳይ ለምሳሌ ሌላውን ነገር እኮ ከወደብ የሚገቡ በጣም በርካታ ነገሮች አሉ። አሁን ያልካቸውም ችግሮች አሉ። ይሄ በየቦታው በየወረዳው አሁን እኮ የትም ቦታ እኮ ሁሉም በአካባቢው ኬላ ገመድ አንድ ገመድ ወጥሮ ከዛ ስታልፍ ና ብሎ ደረሰኝ ይሰጣል። የሚሰጥ ደረሰኝ እኮ ህጋዊ አይደለም እኮ፣ ከጓሮ የታተመ ነው። እንደዛ ይሰጣል። እና የሚመጡት መኪኖች በጣም በዛ ጉዳይ ተማረዋል። ኃይሌ ገብረስላሴ እንደውም ባለፈው አንድ የተናገረው ነበረ እና ቡና ያመጣ ነበረ እና ወደ አዲስ አበባ አመጥቼ ከዚህም ደግሞ ኤክስፖርት የማድረግ process ላይ ነበርኩ ያለሁት አለ። ግን በሚገርመው ሁኔታ አለ ሲመጣ ሹፌሩ ይዞ የሚመጣው የሀገር ደረሰኝ ወረቀት ይዞ ይመጣል አለ እና ከአንዳንድ ከቡናው ከተጫነው ቡና በላይ ይሆናል የተያዘው ደረሰኝ በየቦታው በየኬላ የተቆረጠበት ነው የምልህ። እና የጎበዝ አለቃ በየቦታው የበዛበት ሀገር ነው የሆነው። የጎበዝ አለቃ በየቦታው ከዚህ አንስተህ አንድ ቦታ እስክትሄድ ድረስ የሆነች ወረዳ ካለች እዛ ቦታ ሁለት ሶስት ኬላ አለ። የሰፈር ልጆችም ሳይቀር እያነሱ ገመድ እየወጠሩ ብር የሚቀበሉበት። መንግስት በዚህ ጉዳይ አለሁ ካለ መልስ ሊሰጥበትና እንግዲህ መሳሪያው በእጁ ነው ያለው ብለን ነው የምናምነው። ከዚህ በፊት ምን ይደረግ ነበረ? በተወሰነ መንገድ በጣም እንደዚህ important የሆኑትን ነገሮች መከላከያ በአጀብ ሄዶ ደርሶ አብሮ እንዲመጣ ይደረግ ነበር፣ ወይ ደግሞ ፌዴራል ፖሊስ አጀብ ያደርግ ነበር፣ ሄደው ደርሶ ይዘው እስኪመጡ ማለት ነው። አሁን እሱ ነገር ስለመኖሩም ከሹፌሮች አንደበት የሰማነው ነገር የለም።
ደግሞ እስከ መቼስ ነው አሁን በአጀብ የምታደርገው? ሁሌ በአጀብ አታደርግም። ሁሌ በአጀብ አረክ ማለት ሁሌ ኢትዮጵያ ውስጥ ችግር አለ ማለት ነው። ይሄ ሁሌ የሚኖረውን ችግር ከመሰረቱ መቅረፍ ካልቻልክ ይህ አይነት ችግር ተደጋግሞ መምጣቱ የሚቀር አይደለም።
እሱ ምንም ጥያቄ የለውም። አሁን እኮ በዚህ በ6 ዓመት ውስጥ ባየነው አገሪቱ ውስጥ በየቦታው ሰላም ባለመኖሩ የተነሳ አይደለም የኛ አሁን ማንኛውም ሰው ዘመድ ሊጠይቅ ምናምን የሚሄደውን ተው፣ የመንግስት ባለስልጣን ራሱ ሲሄድ ችግር ነው የሆነው። የመንግስት ባለስልጣን ከአንድ ቦታ ወደ አንድ ቦታ ሚኒስትሮች እኮ መሄድ አልቻሉም። በዚህ የተነሳ እኮ እንደውም ምንድን ነው የእንዲህ እንዲህ ክልል አስተዳዳሪ ናቸው ወይንስ የአዲስ አበባ ከንቲባ ናቸው እስኪባል ድረስ ብዙዎቹ እዚሁ ተቀምጠው እዚሁ ነው አመራር እየሰጡ ያሉት፣ ትዕዛዝ እየሰጡ ያሉት። አልሄዱም፣ መሄድ አልቻሉም። ሰላም ያለመኖሩ ነገር ምንም ጥርጣሬ የለውም፣ ምንም ጥያቄ የለውም። የምናነሳው ነገር ነው። መንግስት ሌላ ነገር ምንም ነገር አይስራ፣ ንግድ ውስጥም አይግባ ብሎ አብዛኛው የፖለቲካ ፓርቲዎችም የሚዲያዎችም ሌሎች የሰብአዊ መብት ተቋማትም እኮ የጠየቁት ነገር ይሄንን ነው። መንግስት ንግዱን ሌላውን ትቶ ሰላሙን ብቻ ያስከብር፣ ቢያንስ በየቦታው በሚካሄድባቸው ቦታዎች ላይ በሰላም ወጥተን እንግባ እንጂ እንዴ አሁን የት ክልል ሄደህ ትመጣለህ? ሐረር ድሬዳዋ ሄደህ ትመጣለህ እንዴ? እሱን ትተህ እኮ እዚህ ሐዋሳ ምናምን ለመሄድም እኮ ራሱ ስጋት አለ። ሐዋሳ እንግዲህ ቅርብ ነው። ሐዋሳ ገብርኤል ሲሆን ምን ሲሆን ያው የከተማውም እንቅስቃሴ ስላለ መንገድ ላይም አብዛኛው የፌዴራል ወታደርም ሌሎችም ስለሚፈሱ የዛኔ ትሄዳለህ። ከዛ ውጭ ባለው በጣም በስጋት ነው እንቅስቃሴና ይህን ነገር እንግዲህ መንግስት
ሊታሰብበት የሚገባ ጉዳይ ነው።
በጣም።
ሌላኛው በመግቢያም እንዳልኩት ልናነሳ የወደድነው ከዚህ ከነዳጅ እጥረቱ ጎን ለጎን የኮሪደር ልማቱን አስታኮ እየሰማናቸው ያሉ የሙስና ዜናዎች አሉ። አንድ ባለስልጣን ስካይላይት ሆቴል መሽገው ውጭ ሄደዋል አስብለው አስወርተው ከዛ ስካይላይት ሆቴል ተገኝተው በሚገርም ሁኔታ ለአንድ ባለሀብት ቦታ ለመስጠት በሚል የነዋሪዎችን ያለ ካሳ ሁሉ አስፈርሰው በጣም ከአሰራር ከሕግና ስርዓት ውጭ የሆነ ስራ ሰርተው ከዛ ስካይላይት ሆቴል ተደብቀው ነው የተያዙት።
እስከ መገኘት ደረጃ ደርሰዋል።
እንዲህ አይነት የሚነሱ የሙስና በርካታ case ኦች አሉ ከኮሪደር ልማቱ ጋር ተያይዞ። የኮሪደር ልማቱ ታዲያ ለአዲስ አበባ ሕዝብ ያመጣለት የሰጠው ጥቅም ምንድን ነው የሚል ጥያቄ እንድታነሳ የሚያስገድዱ ናቸው። አንዳንድ የያዝካቸው መረጃዎች እንደሚኖሩ ተስፋ አድርጋለሁ። እነሱን ትነግረናል። በመነሻዬ ግን አንድ ነገር ማለት ወደድኩ። ከኮሪደር ልማቱ ጋር ተያይዞ በተቀናጀ መልኩ ነው ወይ የሚሰራው ስራው የሚል ጥያቄ ማንሳት ደግሞ እፈልጋለሁ። ለምን ይህንን አልኩኝ? ከሰሞኑ አስተውለህ ከሆነ የሜክሲኮ አካባቢ ከዚህ ከብሔራዊ አንስተህ ሰንጋተራ አድርገህ እዛ ተግባረ ትምህርት ቤት ጋር እስክትደርስ ያለው ከሳምንት ከ2 ሳምንት በፊት በጣም ያማረ በጣም የተዋበ ቦታ ነበር። እነዛ መብራቶች ተሰቅለው የእግረኛ መንገዱ ተሰርቶ እንደዚህ በቃ ይሄ እዚህ ጋር ያለው የኮሪደር ልማት አብቅቷል ብለህ እንድትል የሚያደርጉ ናቸው። አሁን ሰሞኑን walk ብታደርግ ግን ግራና ቀኝ ተቆፍሮ ጭቃ ሆኖ ከዚህ በፊት የተሰራው ሳር ሁሉ ተረጋግጦ ሌላ የተሰሩት አስፋልቶች እንደዚህ ተሰንጥቀው ታልፈው እንደገና ደግሞ ሌላ ትቦ እየተቀበረ ነው። ልማት ጥሩ ነው፣ መልማት አለበት፣ ከተማ መልማት አለበት። የመንገድ ማማሩ መዋቡ እና ደግሞ ስራውም ደግሞ ለስራ አጦች የፈጠረው ነገር አለ። ብዙ ነገሮች ይነገርናል። ጥሩ ነው፣ ልማት ጥሩ ነው። ተቀናጅተው ወይ ነው ወይ የሚሰሩት የሚል ጥያቄ ማንሳት አለብህ። ይሄኛው አሁን እየሰሩት ያሉትን ስራ ያኔ ሲሰሩ መስራት አይችሉም ነበረ ወይ? ወይስ እንደመጣለት የሆነ ሰው ሲያስብ ነው የሚሰራው? ደግሞ ብክነትስ አይደለም ወይ? እነዛን ሁሉ የመንገደኛ ምንድነው የእግረኛ መንገድ ለመስራት ያወጣሃቸው፣ ለንጣፍ ብለህ ያወጣሃቸው ነገሮች አሁን ሲቆፈሩ እንደገና ባከኑ። የሰው ለጉልበት ለሰው ኃይል ጉልበት የምታወጣው ገንዘብ እንደገና ባከነ። Afford ማድረግ እንችላለን ወይ? ኢትዮጵያ አንድ መንገድ ላይ የተደጋጋሚ ቁፋሮ ማድረግ ትችላለች ወይ? ለምንድነው ተቀናጅተው የማይሰሩት? ሰው በልማት ምክንያት ሰው ፈረሰ የሚል ጽሁፍ የሚጽፉ ሰዎችን ለማሰር በሚያደርጉት ፍጥነት በሚያደርጉት ጥራት ልክ ተቀናጅቶ መስራቱ ላይ ለምን ደከሙ? ስንቴ ነው የሚቆፈረው አንድ የኮሪደር ልማት የሚል ጥያቄ እንደ ሁል ጊዜ በዛ በኩል ሳልፍ አይምሮዬ ላይ ውል ይልብኛል።
ልክ ነህ። የኮሪደር ልማቱ እንግዲህ አሁን በተያዘው የመንግስት ስትራቴጂ የማይነካው የአዲስ አበባ ከተማ ብቻ አይደለም፣ የማይነካው የኢትዮጵያ ክልል አይኖርም። በጣም በሰፊው በከፍተኛ እንቅስቃሴ እየተደረገበት በቃ በሙሉ ለውጥ መሰራት አለበት ነው። ያን ብዙዎቻችን እንደግፋለን። ግን ሁለት የምንቃወማቸው ነገሮች፣ አንደኛው አንተ ያልከው የዚህ የጥራት ጉዳይ ላይ በጣም ክረምት ላይ እኮ ሳሊተ ምሕረት ጋር አይተናል አይደል እንዴ? መዋኛ ሃይገር ባስ ሳይቀር ሰምጠው ያየንበት አለ። ውሃው መተላለፊያ drainage ሳይኖረው ሲቀር ከዛ በኋላ ከነጭራሹ ውሃው መተላለፊያው drainage የለውም ወይ? ለምንድን ነው እንደዚህ ሆነው? የኮሪደር ልማቱ ያመጣው ነው ሲባል አይደለም፣ ያለፈው ስርዓት የሰራው ነው የሚል ደግሞ ምላሽ ተሰጠበት። ያለፈው ስርዓት ያመጣው ነው፣ እንደውም ባቡሩ መነሳት አለበት፣ ሳይጠና የተካሄደ ነው ተብሎ አሁን ከመገናኛ እስከ መጨረሻው ድረስ ያለው የባቡር መስመር አዎ እንደሚነሳ ጥናቶች ተጠናቀዋል። እና ጥናቶች ተጠናቀዋል means ወደ ትግበራ ትገባለህ ነው። በሚቀጥለው ምንም አይደለም፣ ማንሳት ብቻ ነው። መጀመሪያ ሲሰራ የሁሉ እንግዲህ የሀገር ሀብት እኛ አሁን እነዚህ ላይ እኮ የምናወጣቸው ጥቂት የምንላቸው ብሮች እኮ ቢደመሩ ኖሮ የህዳሴው ግድብ አልቆ ዛሬ ስራ ላይ ተግባር ላይ መዋል የሚችልበት ነገር ነበር።
እዳም ውስጥ አንገባም ነበር።
እዳም ውስጥ አንገባም ነበረ። በትክክል እነዛን ሁሉ ነገሮች ማንሳት ይቻላል። ግን የኮሪደር ልማቱ ላይ አንደኛ ከጥራቱ ባሻገር ደግሞ ከጥራት ችግሩ ባሻገር አንተ ትነሳ አትነሳ እንደሆነ የምታውቀው ነገር የለም። ምንም አይነት መረጃ የወጣ ለአካባቢውም ሰው የተወያየበት የለም። ነዋሪዎች፣ ግለሰቦች፣ ህዝቡ ምንም አይነት መረጃ የለውም ወይም አልተነገረውም። በውይይትም በለው በምንም በለው በ rumor ደረጃ ነው የሚሰማው። የእናንተ ቤት እኮ ይነሳ ነገ እኮ እኔ እመጣና አማ የእናንተ ሰፈር እኮ በኮሪደር ልማቱ ሊነሳ ነው። አይ ከዚህ በፊት ያለፈው ስርዓት ሁለቴ ያነሳኝ፣ እዛ አስገባኝ፣ ቀጣ እዛ አስገባ፣ አሁን ደግሞ እዚህ ገባው ተረጋጋው ስል እንደገና ሊፈርስ ነው ትላለህ። በፊት በፊት ፎቅ ይፈራ ነበር። አሁን ፎቅ አይፈራም። አይተሃል። የፈራረሱት የፎቆችን ብዛት ስታያቸው ብዙ ፎቆች የመስራት አቅም ያለን አገር ነው የምንመስለው። እና በፊት የሆነ መንገድ እየተሰራ ከሆነ ፎቅ ካለ ወይ በጎን ሲያልፍ ወይ በጓሮ ሲያልፍ ነው የምታየው። አሁን ቀጥታ ፎቁን ደርምሶ የሚሄድ አይነት ነገር ነው የሆነው። ይሄ ለቀጣዩ ለሀገር ከሆነ ችግር የለውም። ግን ቢያንስ አንደኛ በጥናት ይሁን፣ ሁለተኛ ደግሞ መረጃ ለህዝቡ ይነገረው ነው ይመስለኛል እኮ። አርቲስት ደራሲና የሬዲዮ ፕሮግራም አዘጋጇ አዜብ ወርቁ ተይዛ ታስራ እንትን ያለችው በዚሁ ምክንያት ነው። ለዚሁ ለምን ጻፍሽ?
እንደው ስለታሰረች እንደው መንግስትን የሚቃወም ሰው ሁሉ እየተነሳ እሷን መደገፍ መቻል ያለበት አይመስለኝም። ኮሪደር ልማት ከተጀመረ ስንት ጊዜ ነው? ስንት ሰው ከቦታው ተፈናቀለ? ስንት ሰው ድምፅ አሰማ? ያኔ የት ነበረች? አሁን የዘመዷ ጉዳይ ሲሆን ነው ወደፊት የወጣችው የሚለው ጥያቄ።
አዎ፣ እኔም እዛ አካባቢ አሉን ወዳጆች እና እየነገሩኝ ነው። Social media ላይ እኮ የጻፍከውን እያየ ነው ነበረ እና የእኛም ሊነሳ ነው አሉ። እነሱ ደግሞ G+3 ሰርተው ክሊኒክ አድርገውት ገና ምርቃቱን አሁን ሊያስመርቁ ሲሉ ነው እንግዲህ ይሄ መጣው ነው የምልህ፣ በማፍረስ ሊመረቅ ሆነ። የአዜብ ወርቁ ቤተሰቦች እዛው ናቸው። እዚህ ቤላ መግቢያዋ ጋር ያለች አለች፣ እዛ ነው ቤተሰብ ያለው። እና ሴትየዋ እኔ እንደሰማሁት እንዳለኝ መረጃ አሁን እዛ ክሊኒክ ሊሰሩ እየሰሩ ነው ያልኩ ወዳጆቼ ምንድን ነው ያሉኝ? እኒያ ሴትዮ አሁን የሚፈርስባቸው ለአዜብ መታሰር ምክንያት የሆኑት አዜብ የጻፈችላቸው ሴትዮ አልጋ ላይ የዋሉ ናቸው ነው። እና ሕክምና ራሱ የምንሰጣቸው እኛ ነን። መርፌ እየሄድን መምጣት ስለማይችሉ እኛ ነን እየሄድን ሕክምና የምንሰጣቸው።
መምጣት ስላልቻሉ። ስለዚህ አዜብ ያንን ነው ያነጻጸረችውና የጻፈችው። ሰው ሲፈርስ አየሁ የሚለው ሀሳቡን ስታየው ስትረዳው ወዳጆች ከነገሩኝ ጋር አንድ አይነት ሆኖ ታገኘዋለህ። ሴትየዋ የአልጋ ቁራኛ ሆነዋል። እኛንን ሄደን መርፌ የምንወጋቸውም አስፈላጊውን ነገር ግሉኮስ የምንሰካላቸው ብለዋሉ። ስለዚህ እውነትም አዜብ ያለችው ነገር እውነት ነው፣ ትክክል። ያው በዘመድም በምንም በእርግጥ ብዙዎቻችን በራሳችን ሲደርስ ነው የምናውቀው የምንረዳውም። ነገር ግን የሴትየዋ ደግሞ ትንሽ ጠንከር ያለ ነገር አለው ነው። ብዙ እኮ አማህ ታዘበህ ከሆነ በዚህ በኮንዶሚኒየም ያሁን ከ4 ኪሎ ከየት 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 የተነሱት እድሜያቸው በሽምግልና ደረጃ ያሉትን ብታይ እዛ አዲስ ቦታ ከሄዱ በኋላ ቀሪውን እድሜ እንኳን በደስታ መኖር አልቻሉም። ቀሪውንም መኖር አልቻሉም። ረጅም እድሜ መኖር ይችሉ እንደነበር አለ። ምክንያቱም እዚህ ያሉ ብዙ psychological የሆኑ ነገሮች አሉ፣ ብዙ attachment ኦች አሉ፣ ብዙ የተያያዙ ነገሮች አሉ። እነዛን ነገር ዝም ብለህ ገንጥለህ እንደማውጣት ነው። ከዛ ስታለያያቸው ትልልቅ ሰዎች ደግሞ በቃ ይሄን ነገር መልመድ ይከብዳቸዋል። አሁን ክልሎች ባለው ረብሻ ብዙ ሰዎች አዲስ አበባ እየመጡ እየሰፈሩ ነው አይደለ? በጣም በሚገርም ልጆች ልጆቹ ናቸው እየሰፈሩ ያሉት። ትልልቆቹ ግን ኑ ስትሏቸው እዚሁ ያለሁበት ቦታ ልሙት ብለው እዛ የተቀመጡ አሉ። ለምን? ያ ያላቸው attachment ነው እንጂ እኮ የሰላሙ ሁኔታ እንደሚጠራጠሩ ያውቃሉ። ሁሌ የጥይት ድምፅ ሲሰሙ ነው ያሉት። እንደዛም ሆኖ ግን ያደግኩበት ሀገር ነው፣ ያረጀሁበት፣ ክፉ ደግ ያየሁበት፣ የተዳርኩበት ስለሆነ እዚሁ ኖሬ እዚሁ ልሙት የሚለውን ነገር ይዘው ነው። እዚህ ጋርም ስትመጣ፣ ኮሪደር ልማቱ ጋርም ስትመጣ ያሉት ነገሮች እንደዛ ናቸው። አብዛኛው እድሜያቸው የገፉት እዛ ከሄዱ በኋላ ረጅም እድሜ አይኖሩም። የመሞት ጣፈንታ ውስጥ ናቸው። እንግዲህ እኚህ አቶ ማነው ስማቸው ቴዎድሮስ ጸጋዬ የሚባሉትም ስካይላይት በሸነና ሲሉ ተያዙ የተባሉት እሳቸውም ይመስለኛል ለሙስና ይሄ ስራው እንቅስቃሴው አመቺ ነው። ለምን? እዛ ቦታ የተቀመጠው ሰው እሱ ነው ግምት የሚሰጠው። እንግዲህ እኮ document ኡ የሚለው ሰውየው የካሳ ግምትን በማናር ነው የሚለው። ስለዚህ አንተ ለእኔ የምትከፍለኝን ብር አንተ በፈለግከው መንገድ ከሆነ የምትከፍለኝ እኔ የፈለግከውን ልትጨምር ትችላለህ፣ የፈለግከውን ልትቀንስ ትችላለህ ማለት ነው። የፈለግከውን ልትጎዳ፣ የፈለግከውን ልትጠቅም ትችላለህ ማለት ነው። ይሄ ነው አንደኛ። ሁለተኛ ደግሞ ያው በሰውየውም ግለሰቡም ሲያስወሩ የነበሩት ምንድን ነው፣ ከሀገር ውጭ ወጥቻለሁ ብለው የሆኑ ስራዎች ሲሰሩ ነው። አሁን ለምሳሌ የካዛንቺስ ተነሺዎች 239 ኮንዶሚኒየም ተሰጥቷቸዋል ተብሏል። 239 ኮንዶሚኒየም፣ 110 ደግሞ የመንግስት ቤት። አሁን የካዛንቺስ እንግዲህ አስበው፣ እዚች ከቤተ መንግስት ጫፍ አንስተ ኡራኤል መዳረሻ ድረስ ካዛንቺስ ነው። ወደዚህ ስትመጣ ደግሞ ከዚህ ከቤተ መንግስቱ ጫፍ አንስተህ እስከ ወደዛ ባልደራስ ምናምን የምትገናኝበት ድረስ ሁሉ ካዛንቺስ ነው። ሁሉም ተነሺ ሁሉም ፈራሽ እንደሆነ ተነግሯል። ከሚኖረው ነዋሪ 239 ብቻ ነው ኮንዶሚኒየም የሚገባው። እንደው እዚህ ጋር የመንግስት ቤት ይዘዋል የተባሉት 110ም ያሉ አሉ። እነዚህን ሁሉ ቁጥር ብትደምረው ብትጨምቀው እኮ 500ም አይሞላም። ስንት ሺህ ህዝብ ተነስቶ ለስንቱ ነው የምትሰጠው? ለስንቱ ነው ቤት አልባ የምታደርገው? እንደገና ደግሞ በዚህ የተነሳ የኮሪደር ልማቱ ባመጣውም ቀውስ አብዛኛው ወደ ሸገር ሲቲ ገብተዋል። አሁን አይተህ እንደሆነ ኮዬ ፈጬ ባለ አንድ ማነው ስቱዲዮ የምትባለዋ 2000 ብር ምናምን ነበረች። ያውም ተለምነህ ነበር የምትገባው። አሁን እጥፍ ገብቷል፣ 5000 ገብታለች እሷ። ሌሎቹ ቤቶች ደግሞ የባለ አንድ መኝታ ምናምን ብለህ የምትለው ደግሞ የሚጠራልህ ከ8 በላይ ነው፣ ከ12 በላይ ነው። ሰው ወደዛ እየሄደ ነው። መንግስት ምንድን ነው ያሰበው? በቀጣይ ሸገር ሲቲን ከአዲስ አበባ ጋር መቀላቀል ነው ወይንስ የአዲስ አበባን ሰው ወደ ሸገር ሲቲ አባሮ እዛ ሸኝቶ ጥቂት ሰዎች ወይም ጥቂት ባለሀብቶች፣ ጥቂት ቦታቸው የማይነኩ ሰዎች ብቻ ቤተ መንግስቱን ከበው እንዲኖሩ ነው የሚቀመጡት? ይሄ በጣም እንደ ቀልድ የምታየው አይደለም። በእነዚህ ነገሮች ላይ ነው አዜብ የጻፈችው። በነገራችን ላይ አዜብ ብቻ አይደለችም፣ ጌጡ ተመስገንም ያው ሚዲያው ላይ ስላልወጣ ነው በቅርበት ትፈለጋለህ ተብሎ ወስደው ይዘውት ለሰዓታት አቆይተውት ምርመራ ተደርጎበት እንደተለቀቀ መረጃዎች አሉ። እና
አርቲስቶች የህዝብ ነን፣ እንደ ህዝቤ ሀብቴ ሀብቴ ህዝቤ ነው እንደማለታቸው የህዝብ እንድትሆን ስትጠብቅ የቤተሰብ ሆና ተገኘች የሚለው ስሞታ address ለማድረግ ግን አሁን ያነሳቸው ነገሮች በጣም ወሳኝ ነገሮች ናቸው፣ መታለፍ የሌለባቸው።
የሚለው
የሚነሱ በርካታ ጥያቄዎች አሉ።
ምንድነው ማህበራዊ ህይወቱ በተለይ በጣም አዛውንት የሆኑ ሰዎች ከማህበራዊ ህይወቱ ጋር ያላቸው attachment እንዲህ በቀላል የሚታይ አይደለም። ልማቱም ደግሞ ያስፈልጋል ከተባለ ይህን ሁለቱን ደግሞ ማስታረቅ መቻል አለብን። ስለዚህ እነዚህን ሰዎች at least አንድ አካባቢ እንዲሆኑ ማድረግ፣ ከጎረቤቶቻቸው ጋር፣ ከለመዷቸው ሰዎች ጋር የለመዱት ማህበራዊ ህይወት እንዳይቀር አንድ አካባቢ እንዲሰፍሩ ማድረግ ተመራጭ ይሆናል ብዬ አስባለሁ። ማህበረሰቡን በራሱ ደግሞ አሁን ምንም አልን ምን ይሄ ጉዳይ የማይቀር መሆኑን እያየን ነው። በቃ በልማት መነሳት ያለበት ቦታ ካለ አንሱኝም እኔ እዚህ መኖር እፈልጋለሁ ብትልም አትችልም። ጊዜውም የሚፈቅድ አልሆነም። ስለዚህ መነሳትህ የማይቀር ከሆነ ለምትሄድበት ቦታ mindset ን ማስተካከል መቻል አለብህ። አሁን በአብዛኛው እየተኬደ ያለው ወደ ሸገር ሲቲ አካባቢዎች፣ ወደ ኮዬ ፈጬ እንደዚህ እንደሆነ ይታወቃል። የምታያቸው የድባብ ለውጦች አሉ። እግር ጥሎ ወደዛ አካባቢ ከሄድክ የሆኑ ድምቀቶች አሉ፣ የሆኑ አዳዲስ ስራዎች ምናምን ታያለህ። ከዚህ በፊት እንደነበረው ጭር ያለ ቦታ አይደለም። ስለዚህ እዛ ውስጥ survive ለማድረግ የራስህን ደግሞ ነገሮች መጠቀም መቻል አለብህ። የሰው ልጅ በባህሪው adaptive ነው እንደምታውቀው። ለዚህ ምሳሌ አድርገን ማንሳት የምንችለው ኮሮና ነው። ኮሮና አንድ ጃፓናዊ ተያዘ እና ወደ አዳማ ምናምን ሄደ የተባለ ጊዜ የነበረንን ፍርሃት አስበውና ከዛ በቀን ውስጥ 1000 2000 ተያዘ ሲባል የነበረንን confidence አስበው። ያ የመጣው በምንድን ነው? በመለማመድ እኮ ነው። በጣም adaptive ስለሆነ ነው። ስለዚህ ከአዲስ አበባ ተነስተን ሸገር መሄዳችን የሆነ ከሆነ ጊዜ በኋላ የምንለምደው አይነት ነገር ነው። አግባብ ነው ወይ ነው ጥያቄው። አሁን በህጋዊ መንገድ ነው ወይ እነዚህ ሰዎች የሄዱት? ትክክለኛ ካሳ ተከፍሏቸዋል ወይ? ለሚገባው ሰው የሚገባው ነገር ተሰጥቶታል የሚለውን ጥያቄ በትክክል ከመለስን የሰው ልጅ adaptive ነው፣ የትም ሄዶ መኖር ይችላል ብዬ ያስባል።
በዚህ ጉዳይማ ካነሳኸው ላይቀር አሁን ሀመር ሚዲያ፣ እስቲ ይህን ሀመር ሚዲያ የምትከታተሉ ውድ ተመልካቾቻችን ከዛሬ ጀምሮ በኮሪደር ልማቱ ስትነሱ የደረሰባችሁን ቅሬታ መታችሁ ለሀመር ሚዲያ ተናገሩ ብለን ብንል ይሄ ቢሮ አይጣበብም? ምክንያቱም ምን ያህሉ ሰው ነው በበቂ ሁኔታ ወይ ደግሞ እዚህ በሚኖርበት ልክ ተሰፍሮለት ወደ ፈለገው ቦታ እንዲሄድ የተደረገው? አይደለም። አብላጫው ጋር ችግር አለ። ለምሳሌ የእኔ ቤት ሽሮ ሜዳ ነው። አሁን እኛ ቤት ፊት ለፊት በጋራ አንድ ቤት ውስጥ የሚኖሩ ነበሩ። ልክ እነሱን በወንዝ ተፋሰሱ ደግሞ አለ። አሁን በቀጣይ ደግሞ እሱ ብዙ ደግሞ ያነሳል። እሱም ደግሞ እሱ ያነሳቸው በሚገርም በግድግዳ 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 የተለያየና የማህበራዊ ህይወታቸው በጣም አንድ የሆነ ነበረ። የሚገርመኝ ደግሞ የብሔር ስብጥሩ ነበረ። እዛ ውስጥ ከደቡብ የመጡ ብዙዎች አሉ፣ ትግሬዎች አሉ፣ ኦሮሞ አለ፣ አማራ አለና ሌላው ቦታ ጦርነት ተፈጠረ ሲባል ሌላው ቦታ የብሔር ግጭት ምናምን ነገር ትሰማለህ አይደል? እዛ አትሰማም። ምክንያቱም በግድግዳ ተለያይተህ አብረህ ቡና ሙቀጫና ዘነዘና ሳይቀር ማሽኑን አይጠቀሙም። ቡና ሙቀጫ ዘነዘና ከኦሮሞዋ ነው የሚወስዱት። ከአማራው ደግሞ የትግሬ ሰፌድ ተወስዶ ነው። ከደቡቡ ደግሞ ሌላ ትሪ መብያውን አድርገህ ነው አብረው የሚበሉ የነበሩ ነው የምልህ። አሁን እነሱ ሲያነሷቸው እጣ ተጣለ። ከዛ በኋላ ተበታተኑ። ግማሹ ወደ ኃይሌ ጋርመንት ያለ ኮንዶሚኒየም ደረሰው፣ ግማሹ ሌላ ቦታ ምናምን ደረሰው እና በቃ እዛ ከሄዱ በኋላ በዚህ በአጭር ጊዜ በተለይ እናቶች ብለን የምትላቸው ትልልቆቹ የጤናቸው ሁኔታ ጥሩ ነገር ላይ እንዳልሆነ እየሰማን ነው። እኛም እየደወልን እየጠየቅናቸው ነው የምልህ። ግን mindset ኡ እንዲኖር ቢያንስ ቀድሞ መረጃ መስጠቱ፣
ቀድሞ መንገሩ፣ ማስጠንቀቁ። አሁን አዜብ ወርቁ የጻፈችው ላይም ትምህርት የጀመሩ ሰዎች አሉ። ልጆቻቸውን ትምህርት ቤት ያስገቡ አፈናቅለህ አሁን ምዝገባ ከፍለህ እንደገና የመጀመሪያውን ወር ሊማር ዝግጅት ተደርጎ ዩኒፎርም ምናምን የሚባሉ ብዙ ታሪኮች አንስተህ ሌላ ቦታ ስትወስደው ይህ ሁሉ ነገር ነው ኪሳራ ውስጥ የምትገባው።
ገዝተህ
ስለዚህ ቀድሞ መናገር ከመንግስት ይጠበቃል። አሁን መንግስት ልማት ነው እና እንደዚህ ያደርጋለሁ ብሎ ብቻ እንደው ዝም ብሎ በደም ፍላት መነሳት ሳይሆን ልማት ጠል እያሉ ደግሞ አንዳንዴ በማህበራዊ ሚዲያ ለመጣ ወቀሳ ማህበራዊ ሚዲያ ላይ ምላሽ የሰጡ የኮሚኒኬሽን ሰዎች አሉ። ልማት ጠል ማህበረሰብ፣ ማህበረሰብ ልማት አይጠላም። ልማት እንደሚጠቅመው ያውቃል። መንገድ ቢሰራለት፣ መብራት ቢገባለት፣ ውሃ እንደዚህ ቢሳለጥለት እንደሚጠቅመው ያውቃል። ልማት ጠል አይደለም። ሁኔታው ግን ህግን ያገናዘበ እና ቀድሞ የነገሩት ያወቁት ነገር ሲሆን ጥሩ ነው። ያመንክበት ነገር ሲሆን ለትብብርም ይረዳል። ስለዚህ ያ mindset እንዲፈጠር መንግስትም ቀድሞ መረጃዎችን ቀድሞ ለነዋሪዎች በማድረስ አስፈላጊውን ነገር ማድረግ ይጠበቅበታል።
አዎ፣ ግን እኔ አሁን በጣም አንዳንድ እየታየን ያለው ነገር ምን መሰለህ፣ የአዲስ አበባ ህዝብ የአፋር ኑሮ ነው እየኖረ ያለው። በቃ አፋር አሁን ከብቱን ይዞ የሆነ ቦታ ይኖራል። ከዛ በኋላ እዛ አካባቢ አየር ንብረቱ ሲቀየር መልሶ ይቀየራል አይደለም። አሁን የአዲስ አበባም ህዝብ ያን አይነት ኑሮ ነው።
አሁን በኮሪደር ተነስቷል። ነገ ደግሞ በወንዙ ተፋሰስ ይነሳል። ነገ ደግሞ ሌላ አመራር ሲመጣ ይነሳል። እና አዲስ አበባ ህዝብ የአፋር ኑሮ ነው እየኖረ ያለው። እዛ ላይ ልማት ጠልነት ምናምን እንግዲህ አለ። አንድ 30,000 አሉ የ social media ላይ የተቀጠሩ ተከፋይ ሆነው ለዛ ነገር መልስ ሲሰጡ የሚውሉ ማለት ነው። ለዚህ ብቻ የሚከፈላቸው እነሱ ስራቸውን እየሰሩ ስለሆነ እሱን ለነሱ ትተዋል። ከዛ ባሻገር ግን አሁን ኦሮሚያ በተለይ ሸገር ሲቲ የገቡት ብዙ claim አያቀርቡም። ግን አሁን እዛ ያልተሟሉ ነገሮች አሉ። መሰረተ ልማት ዝም ብሎ ቤትና ግድግዳ ጣራ ነው የቆመው። ውሃ በተወሰነ ጊዜ ነው የሚመጣላቸው። ኢንተርኔት ፍጹም የሚታሰብ አይደለም። እኔ እዛ ሲሄድ ምንም ስራ መስራት አልችልም። በቃ አንድ ቀን ካደርኩኝ 24 ሰዓት ከኦንላይን ውጭ እንደሆንኩ ነው የማውቀው። ምንም ኢንተርኔት የለም። መብራትም እንደዛ በተወሰነ ነው። ለእሱ ሲገርምህ ደግሞ ያው ስትገባ ማታ ማታ ታውቃለህ፣ ተፈትሸህ ነው የምትገባው። መታወቂያ አሳይተህ ተፈትሸህ ነው የምትገባው። ሌላ ክልል በየቀኑ በየቀኑ
በየቀኑ ደህንነት የሚጠበቅ ችግር አለ።
እንግዳው እዚህም ለምን እንደዛ ያደርጉም? 4 ኪሎ 5 ኪሎ ፒያሳ እኮ
ይደረጋል። በነገራችን ላይ accidentally
አሁን ስለደረሰ ነው። አዎ፣ ይሄ ግን በየቀኑ ነው። 365 ቀን 365 ቀን ፍተሻ አለ። ይሄ ለደህንነት ከሆነ ሰው እኮ ራሱን እንዲጠብቅ ራሱን የምታደርገው እንጂ በዚህ መልኩ እየጠበቀስ እስከ መቼ የሚለውን ነገር ማንሳት ትችላለህ። መንግስት እስከ መቼ በስጋት እነዚህን ነገሮች
እዛ አካባቢ ከሰሞኑ የሰማናቸው ነገሮችም ስጋት ስላለ እና ፍተሻን መኖሩን ግድ እንዲያደርግ ያስችሉታል። ምክንያቱም አንዳንድ ወገኖች መጪውን የኢሬቻ በዓልን ምክንያት በማድረግ እስከዛ ጊዜ ድረስ ተቃውሞ መኪኖች እንዳይወጡ እንዳይገቡ እንደዚህ አይነት የሚሉ እንቅስቃሴዎች ስላሉ ከዛ ስጋት የመነጨ ብዙ ቅድመ ጥንቃቄ
በዓላት ሲኖር ችግር የለውም። በዓላት ሲኖር የለመድነው ነው አይደል እንዴ? እንደውም ባይኖር ነው ቅር የሚለን እኮ። አንዳንድ የለመድከው ነገር ባይኖር ቅር አይልም። አሁን መስቀል አደባባይ ልትገባ ስትል ከላይ ከሽሮ ሜዳ ተነስተህ ስትመጣ አራት አምስቴ ፍተሻ አለ አይደል? ዝም ብለህ ሳትፈተሽ ዝም ብለህ እንዴ ዛሬ ምን ታይቷቸው ነው አትልም እንዴ? ወይስ ምን ተፈጥሮ ነው ብለህ የምትልበት ጊዜ ይኖራል። ወይስ ሊያስጨርሱን ነው ብለህ የምትደመድመውም ነገር ይኖራል። ስለዚህ ያለመድከው የበዓላት ከሆነ ችግር የለብንም፣ ሁሌ የለመድነው ነው። እንደውም እንዲኖር እንፈልጋለን። እኛም በሳምንት አንድ ቀን ወረፋ ይሰጠንና እንፈትሽ ነው የምንለው።
ፍተሻ አልጠለም፣ ለደህንነታችን ነው። ፍተሻ እኔ አበረታታለኝ።
ይሁን።
ፍተሻውን ተያይዞ የሚፈጠሩ የማይሆኑ አሰራሮች ካሉ እሱ ሊታሰብበት ይገባል። የሆነ ሆኖ የቤንዚንም እጥረቱም ይሁን የኮሪደር ልማቱን ተያይዞ የመጡት አንዳንድ ብልሹ አሰራሮች፣ የሙስና እንደዚህ ያሉ case ኦች የመንግስትን ቁርጠኝነት የሚፈልጉ ናቸው። ለቤንዚኑም ቢሆን ሰላምን አረጋግጦ በተገቢው መንገድ መኪኖች እንዲንቀሳቀሱ ማድረግ፣ ለኮሪደር ልማቱም ቢሆን ደግሞ ለህዝቦች ቀደም ብሎ information በመስጠት፣ በመሀል ደግሞ ያሉ ቅድም እንዳነሳቸው ቴዎድሮስ ጸጋዬ ስትል ወዲያው አይምሮ ውስጥ የሚመጣው ርዕዮት ነው።
የርዕዮት
እሱ ሳይሆን እዚህ አዲስ አበባ ስካይላይት መሽገው የነበሩት ባለስልጣን እንደነሱ ያሉ ደግሞ መብላት የለመዱ ጉበኞችም ካሉ እነሱ ላይም ደግሞ አግባብ የሆነ እርምጃ በመውሰድ ከመንግስት በጣም ትልቅ ቁርጠኝነት ይጠበቃል የሚል መልእክት እግረ መንገዳችንን ማስተላለፍ እንፈልጋለን። ይበቃናል ይመስለኛል ቴዲ። በጣም አመሰግናለሁ። ወደ ቤተሰቦቻችን ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። የዛሬ ፕሮግራማችን ይህንን ይመስል ነበረ። የእናንተ የየዕለት ኑሯችሁ ጉዳይ እንደሆነ ተስፋ እናደርጋለን። ስለዚህ የተለያዩ ሀሳቦችን ደግሞ እንደምትሰጡንም እንጠብቃለን። ሀሳቦቻችሁን በተለመደው መንገድ በስልክ ቁጥራችን በመደወል፣ እዚህ ደግሞ ከቪዲዮ ስር ባለው አስተያየት መስጫ ሳጥን በኩል በመጻፍ ልታደርሱን ትችላላችሁ። የትኛውንም አስተያየት ተቀብለን መልሰን ደግሞ ወደ እናንተ የምናደርስ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ ደግሞ በሌላ ወቅታዊ ፕሮግራም እንጠብቃችኋለን። ጤና ይስጥልን።